በእርግጥ ቤተክርስቲያን የእግዚአብሔር ኃይል የሚያስፈልጋት ጊዜ ቢኖር ይሄ ጊዜ ነው።
እውነት ነው።
ያ ኃይል የሚያጠራ ኃይል፣ እንግዲህ ሁሉም ሰው prophecy የሚናገርበት ጊዜ ላይ ደርሰናል። ሁሉም ሰው በእግዚአብሔር ስም ማለት ነው። እና የሚገለጡ ነገሮች፣ የሚሰሙ ነገሮች፣ አንዳንድ ነገሮቹ ትክክለኛና የሆኑ ነገሮች እና የሚሆኑ ነገሮች ናቸው። እና ሰው ሁሉ church ውስጥ የገባ ሰው ደግሞ ያ ነገር ሲነገረው፣ ስሙም ተጠርቶ ይሁን፣ ያሳለፈው ታሪክ ይሁን፣ ቁጥሮችም ይሁን፣ ሁሉ ነገር ሲነገረው ከእግዚአብሔር ዘንድ እንደሆነ ሙሉ ለሙሉ accept የሚያደርግበት ሁኔታ ላይ ነው ያለ ነው። እና አጋንንት prophecy መናገር ይችላል።
100%።
ስለዚህ ሰዎች በእግዚአብሔር ስምም ሆነው እንደዚህ የ prophetic አገልግሎት ማገልገል ይችላሉ ማለት ነው።
100%።
ይህንን ነገር ምን ትለናለህ? የሚሰሙ አገልጋዮች አሉ። Especially አሁን ቤተክርስቲያን እንዳልኩ የተበረዘበት አገልጋዮች ወይም ቤተክርስቲያን የምትነቃበት እውነተኛውን የእግዚአብሔርን glory መግለጥ ያለባት ጊዜ ነው የተቀላቀልንበት፣ especially ኢትዮጵያ ያለንበት የአሁን time ላይ ነው። እና ከዚህ አንጻር ነቢይ ጆሲ የምታስተላልፈው መልእክት ካለክ?
Prophet፣ እንግዲህ በጣም ሁለታችንም እንግዲህ ነቢያቶች ተብለን ተሰይመን ነው እያገለገለን ያለ ነው ይሄን generation እና ይሄን ትውልድ። በጣም እጅግ በጣም የሚያሳፍር፣ ቤተ ክርስቲያን የገሃነም ደጆች አይቋቋማትም ተብሎ የተነገረላት ቤተ ክርስቲያን ያንን ኃይሏን አስቀምጣ እጅና እግሯን አጣምራ ተራ የሆነችበት ዘመን ቢኖር ይሄ ዘመን ነው። ስለዚህ ዘመን ሳስብ በጣም ነው ማዝነው። እንግዲህ ሕግ ከቤተ ክርስቲያን ለነገስታቶች ምሪት ከቤተ ክርስቲያን መውጣት በሚገባበት ዘመን ላይ ቤተ ክርስቲያን ግን እንግዳ የሆነችበት ዘመን፣ ኃይሏን ሁሉ ተነጥቃ ማለት ነው። ደግሞ በመናፍስቱ ዓለም የሚሰሩ ሰዎች የማይገባቸው ስፍራ ተቀምጠው ቤተ ክርስቲያን ላይ እንደፈለጉ የሚፋንኑበት ዘመን ማለት ይሄ ዘመን ነው። አንድ ወደኋላ ልመልስና አንድ ታሪክ ላውራና ወደዚህኛው ብመለስ ደስ ይለኛል። ድሬዳዋ ላይ ከስቴዲየም ጀርባ እነዚህ ሚሽነሪዎች፣ ጊዜውም 97 ስለሆነ ይህንን ምናልባት testimony የሚያዩ ሰዎች በደንብ በደንብ ማስታወስ ስለሚችሉ ነው፣ tangible የሆነ ነገር ስለሆነ ማለት ነው። ብዙ ጊዜ ለኤፊ ያወራዋለሁ፣ ለዘማሪ ኤፍሬም፣ ለእግዚአብሔር ሰውና በጣም የምወደው ወንድሜ ነው እና በጣም ነው surprise የሚሆነው ይሄን ሀሳብ ሳነሳ። እንግዲህ ስለ መገለጥ ላወራ አይደለ? ስለ መገለጥ ነው የማወራው እና እንዴት በመናፍስቱ ዓለም ነገር መገለጥ እንደሚችል መናገር ስለፈለግኩኝ ነው ወደዚህ ከመመለሴ በፊት። እነዚህ ሚሽነሪዎች ምስራቅን ይዘው የ Christ ን movie፣ የክርስቶስ የተሰቀለበትን ያን movie እያሳዩ አደገኛ revival ይሄ ምስራቁ ላይ እያደረጉ የመጡበት ጊዜ ነው እና አሰበ ተፈሪ ምናምን ሀረር ምናምን እያሳዩ lastly ድሬዳዋ አሳይቶ መመለስ ነው mission ኣቸው። ስለዚህ already መንፈሱ እየቀረቡ ሲመጣ እኔን ወሰደኝ፣ ተራራ ላይ ወጣሁኝ። ከዛ መንፈሱ ተገለጠና ከ3 ቀን በኋላ የሚመጡ ሰዎች አሉ። ከተማዋን by the way 137 ዓመት የድሬዳዋን ከተማ የፖለቲካውን፣ ኢኮኖሚውን፣ ከተማው ላይ አደገኛ የእብደት መንፈስ የሚሰራበት 137 ዓመት ከተማውን የተቆጣጠረ መንፈስ ነበር እዛ ሀገር ላይ control ያደረገ ገዢ ነኝ የሚል አየሩ ላይ የሰለጠነ spirit አለ እና already መጥቶ ከ3 ቀን በኋላ ይመጣሉ። ስለዚህ ለ3 ቀን እንዳትረክስ፣ በደንብ አስተውልና ስመኝ፣ እንዳትረክስ፣ ምንም አይነት ዝሙት እንዳታረግ፣ ቡና እንዳትጠጣ፣ ተለይ ራስን እንደ holiness፣ እንደ ቅድስና ተለይልኝ። ከ3 ቀን በኋላ ኃይል እሰጥሃለሁ። ምንሰራው ስራ አለ፣ የነዛን ሰዎች ስራ እናፈርሳለን አለኝ ማለት ነው። 3 ቀን ሙሉ ራሴን ለየውለት። ሶስተኛ ቀን ላይ ኃይል ተሰጠኝ። Mission የተሰጠኝ ሶስተኛ ቀን ላይ ነው። ልክ ከሰዓት 11 ሰዓት ሊሆን አካባቢ ላይ በትልቅ screen የክርስቶስን movie ነው የሚያሳዩት። ሸራ ተክለው ድንኳን አድርገው ብዙ ሰው ከተማ ላይ announce እያደረገው ሰብከው ብዙ ሰው ወደ እነሱ ይመጣል። ወንጌል ይሰበክና ሰው ይድናል ማለት ነው። ይሄንን ነገር አሁን የተሰጠኝ mission ይሄንን ነገር ማፍረስ ነው የኔ ስራ። ስለዚህ ትገባለህ አለኝ። ውስጥ ትገባለህ፣ ጉባኤ ላይ አራተኛ ወንበር ላይ ትቀመጣለህ። የዛን ሰዓት ላይ እኔ ንፋስ አስነሳለሁ አለኝ።
Church ውስጥ።
ይሄ በጌታ ፊት ነው የምናገረው። ንፋስ አስነሳለሁ፣ ዝናብ የተቀላቀለበት ንፋስ አስነሳለሁ፣ ድንኳኑ ነቅለዋለሁ፣ mission ኣቸውን accomplish እናደርጋለን፣ እናበላሻለን አለኝ። ከ3 ቀን በኋላ ኃይል የተሰጠኝ spirit ኡ እኔ ላይ ያለው manifest እንዳያደርግ ነው።
ምገባው ቅዱሳን መሃል ነው። ምገባው የእግዚአብሔር መንፈስ ያለበት ቦታ ነው። ምገባው አገልጋዮች መካከል ነው። ስለዚህ መንፈሱ እንዳይጮህ ኃይል ተጨመረልኝ ማለት ነው። ስለዚህ ገባሁኝ፣ አራተኛ ወንበር ላይ ተቀመጥኩኝ። ከሆነ ደቂቃ በኋላ፣ በእግዚአብሔር ፊት ነው የምናገረው፣ ከሆነ ደቂቃ በኋላ አደገኛ አውሎ ንፋስ ተነሳ። ንፋስ፣ በጣም ስስ ንፋስ፣ ዝናብ የተቀላቀለበት አውሎ ንፋስ ተነሳ። በችንካር ነበር የተቸነከረው ድንኳኑ፣ ችንካር ተደርጎ በገመድ የታሰረ ማለት ነቅሎ ጣለው ማለት ነው። ልክ መነቀል ሰው መጮህ ሲጀምር፣ ከተቀመጠበት ወንበር ሰው መነሳት abuse መሆን ሲጀምር፣ ጨርሳል ተነሳና ውጣ ነው የተባልኩት። ተነስቼ ወጣሁ ከዛ መሃል፣ ከህዝቡ መሃል።
ፕሮግራሙ ተቋረጠ።
ተቋረጠ። This much የመናፍስቱ ዓለም እዚህ universe ላይ ራሱ manifest ማድረግ ይችላል። አጋንንት፣ ሰይጣን መንፈስ ነው፣ መንፈሳዊ አካል ነው ያለው። እንግዲህ ይህንን ልነካካና ወደዚህ ልመለስ እና መንፈሳዊ አካል ስላለው እዚህ ምድር ላይ ተገልጦ ለመስራት የመጀመሪያው ምርጫ ሰው ነው።
በሰው ነው የሚሰራው።
ምንም ጥያቄ የለም። ሁለተኛ በእንስሳ ራሱን የሚገልጥባቸውን ነገሮች ነው የምነግርህ። ሁለተኛ በእንስሳ ነው። ከእንስሳ ደግሞ የመጀመሪያ ምርጫው ሰው ነው። ሰው ስጋ አየው፣ ሰው ስሜት፣ ፍቃድ፣ ነፍስ አለው፣ knowledge አለው። ስለዚህ የሰውን መንፈስ control ማድረግ ከቻለ የሰውየውን እጅና አካል እግር ተጠቅሞ የሚፈልገውን mission መስራት ይችላል።
መግለጥ ይችላል።
እንስሳ ግን እንደ ሰው አያስብም። እንደ ሰዋዊ ተግባር ማድረግ ስለማይችል መስራት አይችልም። ለዚህ ነው ከሰው ሲወጣ እንኳን ስፍራ ካጣ፣ ሌላ ሰው ውስጥ መግባት ስፍራ ካጣ እንስሳ ላይ ለጊዜው መቀመጥ ይችላል። እንስሳ ላይ፣ ውሻ ላይ፣ ፍየል ላይ፣ በግ ላይ፣ በቃ ማንኛውም እንስሳ ላይ መቀመጥ ይችላል። ይቀመጣል። ለ10 ቀን፣ ለ7 ቀን፣ ለ3 ቀን፣ ለ4 ቀን መቀመጥ ይችላል። ከዛ ወጥቶ ነው እንደገና ሰው ውስጥ መግባት የሚችለው። ስለዚህ ሌላ በባዶ ቤቶች ላይ፣ መቃብር ስፍራ ራሱ manifest የሚያደርግባቸውን ቦታዎች ነው የምነግርህ። መቃብር ስፍራ ምርጫው ነው። ጭው ያለ በረሃ ምርጫው ነው። በረሃ ላይ ራሱን መግለጥ ይችላል። ሌላ ባዕድ አምልኮ የሚመለክባቸው ስፍራዎች በጠቅላላ በቀትር ጋኔል የተሞላ ነው ያ ቦታ። እንትና ተለከፈ፣ ከላይ ተለከፈች የሚባለው already እዛ wrong ቦታ ላይ ያለ time ኣቸው ስለሄዱ ነው። ስለዚህ እነዚህ ሰዎች የሚጠብቃቸው ሌላ ኃይል የለም። በክርስቶስ ኢየሱስ የሆነ ሰው ብቻ ነው የሚጠብቀው። Angel ኦች እግሮች ከቶ በድንጋይ እንዳይሰናከሉ ስለአንተ መላእክቱን ያዛል ተብሎ የተጻፈው ለክርስቲያኑ ነው። ዳግመኛ በክርስቶስ ኢየሱስ አምኖ የተወለደው ሰው ነው ይሄ guarantee ያለው፣ ይሄ ጥበቃ ያለው። ሌላው በጣም እኮ ነው የሚገርመው የእግዚአብሔር ሰው፣ በሚያምንና በማያምን ሰው መካከል ያለው ልዩነት ላሳይ። እኔ አዲስ አበባ ከተማ ከመጣሁ በኋላ አንድ እህት አለችና እሷ ጋር በዝሙት ከእሷ ጋር እንደወድቅ በጣም ብዙ ጊዜ በተደጋጋሚ ታዝዤ እሷ ጋር ሄጃለሁ። ልክ እሷ ጋር ታዝዤ ስሄድ ልክ እሷ አካባቢ ስደርስ ብርሃን ነው የሚሞላት እሷን። ልክ በቀረብኳት ቁጥር ኃይል ነው የሚመታኝ እና ሰውነቴ ስጋዬ መቃጠል ነው የሚጀምረው።
አማኝ ናት።
አማኝ ናት፣ strong ክርስቲያን። በክርስቲያኑ መካከል ልዩነት አለ። በጣም ጠንካራ አማኞችና ዝም ብሎ የስም የክርስትናን ካባ የለበሰ ሰው ደግሞ በፍጹም በፍጹም የእሱ አይነት ጥበቃ የለውም። ሌላው ደግሞ ክርስቶስን በሕይወቱ የማያውቅ ደግሞ ማህበረሰብ ምንም አይነት ጥበቃ የለውም። ከእንደዚህ አይነት ማህበረሰብ ጋር መንፈስ simply ተራክቦ ማድረግ ይችላል። Simply demon possess መሆን ይችላሉ። ስለዚህ ወደዚህ ወደ ሐሰተኛ ነቢያቶች ስመጣ እነዚህ ሐሰተኛ ነቢያቶች ከመናፍስቱ ዓለም ጋር ኪዳን ገብተው ሊተነብዩ ይችላሉ። 100% የሰውን ስም መጥራት፣ የሰውን ጫማ ቁጥር መንገር፣ የሰውን የአባት ስም የአያት ስም መንገር፣ ይሄ እኮ already የተገለጠ እውቀት ነው። የጫማ ቁጥር የተገለጠ እውቀት ነው። የአንተ ስም የተገለጠ ስም ነው። የአባት ስም የተገለጠ እውቀት ነው። ስለዚህ የተገለጠውን መረጃ አምጥቶ መንፈሱ ለሱ ይነግረዋል። ስለዚህ ከሚሰማው ከመናፍስቱ ዓለም የሚያስተላልፈው የትኛውን መልእክት ለሌላው ሰሚ truth ነው ማለት ነው። እነዚህን ሐሰተኛ ነቢያቶች ከእውነተኛ የእግዚአብሔር ባሪያዎች የምትለያቸው በፍሬ ብቻ፣ ሌላ በምንም አትለያቸውም። በተግባራቸው ብቻ ትለያቸዋለህ። ዳግመኛ ከተወለዱ፣ ነፃ ከወጡ፣ ወደ አገልግሎት እግዚአብሔር ካመጣቸው በኋላ life ኣቸው the same የትላንትናውን ከሆነ እነዚህ ሰዎች still የሚሰሩት በመናፍስቱ ዓለም ነው ማለት ነው።
የመናፍስቱ ዓለም አገልጋዮች ናቸው ማለት ነው። የተሾሙ የተቀቡ ናቸው ማለት ነው። ስለዚህ ህዝቡን ወደ ድንዛዜ ወደ አዚም እያስገቡ ለመናፍስቱ ዓለም እንደሚታረድ በግ እየነዷቸው ነው ማለት ነው። ይሄ ምንም ጥርጥር የለውም። በመናፍስቱ ዓለም ኃይል ነው የሚሰሩት ብዙዎቹ ብዙዎቹ። ይህን በድፍረት ነው የምናገረው። በጣም ትላልቅ ቦታ ላይ ያሉ ብዙዎቹ ማለት ነው። እና ይሄ የመናፍስቱ ዓለም የሚሰራበት፣ የሚሰለጥንበት፣ የሚሄድበት አንዱ መንገድ ስለሆነ፣ ምክንያቱም target ኡም ከ target ኦቹ መካከል ትምህርት ላይ ነው፣ የሃይማኖት ተቋም ላይ ነው፣ የፖለቲካ system ላይ ነው፣ የትላልቅ financial ያለበት እና ይሄ የጥበብ ዓለም፣ ይሄ የፊልም ኢንዱስትሪ፣ የዘፈን ኢንዱስትሪ እዚህ ላይ ነው። እነዚህ አምስት office ላይ ነው የሚሰራው። እነዚህ አምስት office ላይ ሲሰራ በጣም strategic በሆነ፣ በጣም secret በሆኑ፣ ታማኝ በሆኑ፣ በዚህ ላይ ለመንግስቱ በጣም ታማኝ ካልሆንክ ምንም ሌላ opportunity በህይወት እስከማይኖር ድረስ ከምድር ላይ ያስወግደዋል።
ይገላል።
ርህራሄ የለውም። Mission ይሰጥሃል። ያን mission ሳት የምትል ከሆነ አይራራልህም። እኔ ሁለት ሶስት ጊዜ አይደለም ከሰባት ጊዜ በላይ ከሞት ተርፌ አውቃለሁ። ምክንያቱም ሊሰዋ የነበረ ልጅ እንዳይሰዋ ተናግሬ ልጁን በህይወት አተረፉት። እነ ዶክተር ብርሃኑ ይባላሉ አሉ፣ አተረፉት። እኔ ግን
ያን በማድረግ
እስክስት ጸጥ አድርጎኝ እስክስት ድረስ ተቀጥቻለሁ። ግን ኪዳን ስለገባውለት ደግሞ ተወኝ፣ በእኔ የሚሰራው ስራ ስላለ ማለት ነው። እድል ሰጠኝ ማለት ነው። እና እንደዚህ አይነት ቆይታ ነው በድሬዳዋ ከተማ የቆየሁትኝ። ይገደል ተብዬ በነበረበት ጊዜ የፌዴራል ፖሊስ ማስታወቂያ ወጥቶ በዛ ማስታወቂያ ምክንያት ነው እኔ ከሀገር የወጣሁት። ስወጣ ፌዴራል ፖሊስ ሆኜ እቀጠርና መጥቼ እነዚህን ፖሊሶች እገላለሁ ብዬ ነው የገባሁት እንጂ በጣም ነው ፖሊስ የምጠላው። ለምን everyday ከፖሊስ ጋር
ከዛ ነገር ወጥቶ እንደገና ፖሊስ መሆን በራሱ fun የሆነ ነገር ነው።
አዎ፣ በጣም ነው የምጠላው ፖሊስ።
ምን አለች ፖሊስ ሆነ ሲባል?
ሰው miracle መውጣት ነበረብኝ ከዛ አገር።
ከዛ ሀገር yeah።
አዎ፣ እና ስወጣ ግን እንዳውም more ለመናፍስቱ ዓለም አዎ፣ ብዙ access ኡ እየሰፋ መጣ ማለት ነው።
ተመቸው።
በቃ በጣም የሚመች atmosphere ውስጥ ገባሁለትኝ። ያለ ከልካይ፣ ያለ time ገደብ፣ ያለ ማን አለ የት ነህ በማይል atmosphere የፈለገውን ስራ ሌሊት 6 ሰዓት 7 ሰዓት ይዞኝ እየወጣ መስራት ጀመርኩ።
Position Position ኑም አለ፣ ፖሊስ ነክ የሚጠያቂም የለ።
አዎ። የሚገርመው ነገር ልክ military ቤት እንደገባውኝ መጥቶ አሁን ስራዬን ጀምራለሁ ነው ያለኝ። ጀምራለሁ፣ በጣም ነው ማከብርህ ነው ያለኝ። ያኔ promise ገብቶልኛል። አንደኛ የከርሰ ምድር ማዕድን ሊሰጠኝ ነው። ሁለተኛ በጣም high level ላይ ካሉ ሰዎች ጋር እናስቀምጥሃለሁ ያለኝ። ሶስተኛ ዝነኛ አደርግሃለሁ ነው ያለኝ። ስለዚህ አንዱ የ military ው መንገድ እኔ high level ላይ ካሉ ሰዎች ጋር መቀመጥ ነው። ማሰልጠኛ እያለው ወደ እግር ኳስ ክለብ ወደ shift እንዳደርግ ነው ያደረገኝ። ከዛ በኋላ ወደ ጦላይ ብላቴ የሚባል ማሰልጠኛ እንድገባ ነው ያደረገኝ። ወዲያው አሰልጣኝ ነው የሆንኩትኝ። ከዛ VIP ነው የመጣሁት። እንዲህ በጣም እኮ miracle በጣም
ቶሎ ቦታ ቦታ አገኘ።
Fraction of second በየአመቱ ማለት ነው አሰልጣኝ ሆንኩኝ። በጣም ብዙ ሺህ ፌዴራል ፖሊሶችን አሰልጥኛለሁ። ከዛ ወደ VIP ነው የገባሁትኝ ባለስልጣኖች ጋር ማለት ነው። እንዲህ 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 እያደረገ ያለ እድሜ መኪና ተሰጥቶኝ እንደዚህ አይነት ነገር፣ ይሄ ፈጣን ነገር ማለት ነው። እና በነዛ ሁሉ እድገቶች ውስጥ እኔም ስራውን ሰራ ነበር። እንግዲህ መጀመሪያ ላይ እንዳነሳሁትኝ ይሄ የአመፅ፣ የዝሙት፣ የርክሰት ስራ ቀርቶ አያውቅም፣ ቀርቶ አያውቅም። እንደዚህ አይነት ስራዎችን እየሰራው ነው የቆየሁት። ይህን ይመስላል።
Okay፣ ከወታደር ቤት ከወጣህ በኋላ ወደ አዲስ አበባ እንዴት መጣህ? ምናልባት ቪዲዮ ስናይ አዲስ አበባ ቦሌ አማኑኤል ላይ ነው free የሆንከው፣ ነፃ የወጣኸው እና የመጣበትም moment ላይ ጋቢ ለብሰሃል፣ ሆድ ላይ እንደ colostomy ነገር ተደርጓል። የፈውሱ ፕሮግራም ላይ ያየነው ቪዲዮ ማለት ነው። እና ምንድን ነው happen ያደረገው?
እንግዲህ በጣም የሚገርም ነገር ነው ይሄ። ይሄንን ሀሳብ ስታነሳው የህይወቴ አቅጣጫ 360 ዲግሪ የተቀየረበት፣ አንድና ለመጨረሻ ጊዜ ድኜ የቀረቡበት ምስጢር የተፈጸመበት movement ነው ይሄ movement። ከዛ በፊት ግን አንድ ነገር ባወራ ደስ ይለኛል። ምናልባት ይህን ቪዲዮ የምትከታተሉ የአባቴ ብሩካን፣ የምወዳችሁ እህትና ወንድሞቼ፣ እንዲሁም እናትና አባቶቼ፣ ሰይጣን ውሸታም ነው። መታመን ካለበት የሚታመነው እውነተኛ አምላካችን የሰማይ አምላክ እግዚአብሔር ብቻ ነው። ጌታ ኢየሱስ የተባረከ ይሁን። ሰይጣን ፍጡር እንጂ ፈጣሪ አይደለም። ቅድም ይሄን ብያለሁ እና ብዙ ክርስቲያኖች ጋር እንኳን ይሄ እውቀት የለም። ሰይጣን በራሱ በእግዚአብሔር ኤሎሄም የተፈጠረ ፍጡር ነው እንጂ ሰይጣን ፈጣሪ አይደለም። ሌላ ሁለተኛው ሀሳብ ሰይጣን ጊዜያዊ እንጂ ሰይጣን ዘላለማዊ አይደለም። ሰይጣን ጊዜያዊ እንጂ ሰይጣን ዘላለማዊ አይደለም። ሌላ ሰይጣን በመጽሐፍ ቅዱሳችን ላይ ዘፍጥረት ምዕራፍ 3 ላይ ከእግዚአብሔር ዓለም ከተወገደ በኋላ ታሪኩ ይጀምራል እዚህ ምድር ላይ። ሰይጣን፣ ሉሲፈር አላልኩም፣ ሰይጣን እያልኩ ነው። ሌላ ሰይጣን የመጀመሪያ መፈንቅለ መንግስት ያደረገ በእግዚአብሔር kingdom ላይ አመፀኛ ፍጡር። ሰይጣን የሆነውን ሆኖ ከመፈጠሩ በፊት በጣም perfect የነበረ፣ ያለ ምንም ነውር ያለ ነቀፌታ በእግዚአብሔር ኤሎሄም የተፈጠረ ፍጡር ነው። አሁን ይህንን just እንደ ግብአት ይሆናቸዋል ብዬ ስላሰብኩ ነው ይሄን የማወራው። እና አሁን የሆነውን ሆኖ አይደለም ሰይጣን የተሰራው። እግዚአብሔር የሰራ ሁሉ መልካም ስለሆነ ከነዛ ከበዙ መልካሞች መካከል አንዱ መልካም ፍጡር ሰይጣን ስለነበረ ሰማይና ምድር ከመፈጠራቸው በፊት ነው ሰይጣን የተፈጠረው። የሚጋርድ ኪሩብ ነበረ፣ ያለ ነውር ያለ ነቀፌታ worship leader የነበረ፣ ግን ደግሞ በእግዚአብሔር ዓለም ላይ በእግዚአብሔር kingdom ላይ የመጀመሪያውን መፈንቅለ መንግስት ያደረገ ግን ያልተሳካለት፣ በልዑል እመሰላለሁ ያለ በሕዝቅኤል 28፣ ኢሳይያስ 14 ላይ እንዲሁ ያመፀ፣ መመሰል የፈለገ ግን ከ good wish በዘለለ ምንም ማድረግ ያልቻለ። ስለዚህ ይሄ ተግባሩ ከነበረበት ከፍታ ከነበረበት position እንዲጣል እንዲወረወር ያደረገው፣ ሁለተኛውን መፈንቅለ መንግስት በምድር ላይ ያደረገ 100% የተሳካለት ፍጡር ነው። የመጀመሪያው ሙከራ አልተሳካለትም፣ ተወረወረ። በነ ሚካኤል በመላእክቶቹ በቅዱሳን መላእክት ውጊያ ተደረገ፣ ተወረወረ። ሲመጣ አዳምና ሔዋን ጋር ተሳክቶለታል። ሁለተኛ መፈንቅለ መንግስት ነው ያደረገው፣ ተሳካለት። የሰውን የገዢነት፣ የሰውን የበላይነት፣ የሰውን የማስተዳደር potential ወሰደ። እንግዲህ የጥበብን እኔ አሁን በመናፍስቱ ዓለም በነበርኩ ጊዜ የጥበብ መጀመሪያ እኔ ነኝ ያለኝ። ስለዚህ መጽሐፍ ሲናገር የጥበብ መጀመሪያ ማንን መፍራት ነው? አየ፣ ያንን እግዚአብሔርን መፍራት የሚለውን የጥበብ መጀመሪያ God ን authority ነው የወሰደው። ይሄን ደግሞ ከሰው ነው የነጠቀው። ወሰደና ከአዳምና ከሔዋን የራሱን ዓለም የራሱን universe create አደረገ ማለት ነው። አራተኛ ሰይጣን ፍጻሜ አለው። የሰይጣን ፍጻሜ በራእይ ምዕራፍ 20 ላይ እቶኑ ወደማይጠፋ ወደ እሳት ባህር፣ ወደ ዲን እሳት ባህር ይጣላል የሚለው። አየ፣ አልፋ ኦሜጋ፣ ፊተኛና ኋለኛ እግዚአብሔርና እግዚአብሔር ብቻ ነው። ሰው ይሄን እንዲያውቅ እፈልጋለሁ። ስለዚህ እስከ ዛሬ ድረስ ባለማወቅ በጨለማ ውስጥ ያሉ ሰዎች ሰይጣን ልክ እንደ አምላክ ተስሎባቸው፣ እኔ ለምሳሌ ሰይጣን አምላክ እንደሆነ ነበር ማውቀው። የአባት አምላክ ነኝ ብሎኛል። የአባት አምላክ ነኝ ስላለኝ የአባቴ አምላክ የኔ አምላክ ነው ብዬ ነው የቀጠልኩትኝ ለ14 እና 15 ዓመታት ማለት ነው። ስለዚህ ሰይጣን አምላክ አይደለም እያልኳችሁ ነው። ሰይጣን ፍጡር እንጂ ፈጣሪ አይደለም። ይህንን መናገር እፈልጋለሁ። ይህን እንደ መልእክት ማስተላለፍ እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን ማለት ነው። እና ሰው ይሄንን understand ካደረገ ከብዙ ነገር ነፃ መውጣት ይችላል። ከእያንዳንዱ ነገር በስተጀርባ ያለው ኃይል ምን እንደሆነ ከተገለጠለት ከበራለት ሰው መንቃት ይችላል። ራሱንም፣ ትዳሩን፣ family ውን፣ ልጆቹን፣ around ያለው ማህበረሰብ simply ማዳን ይችላል ብዬ አምናለሁ። ሌላ በጣም የሚገርም ሚስጥር መናገር እፈልጋለሁ። ስለ ህብረት ነው ማውራት ፈልገውና በመናፍስቱ ዓለም አንደኛ ቅጥር አፍራሽ የሚባል መንፈስ አለ። ሁለተኛ ትጥቅ አላሊ የሚባል መንፈስ አለ። ሶስተኛ ቅጥር አፍራሽ የሚባል አለ። ፍላጎት አጥኚ የሚባል አለ። አራተኛ ፍላጎት አቅራቢ የሚባል መንፈስ አለ። ይሄ ኤፌሶን ላይ ኃይላት ስልጣናት እያለ ያስቀምጣቸዋል ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች አማኞች ማለት ነው። እና በጣም የሚገርም ነገር ልንገራችሁ። በመናፍስቱ ዓለም እያለውኝ spirit ቢላክ መንፈስ አለ። ሂድና ልጁን paralyzed አድርገው ይባላል። Paralyzed ያደርጋል። Paralyzed ያደረገው መንፈስ deliver ማድረግ አይችልም። By the way ሰይጣን ያሳምማል፣ ሰይጣን እንደገና ይፈውሳል። ለዚህ ነው ጊዜያዊ ፈውስ ማለት ነው። ለዚህ ነው ሰዎች ጠንቋይ ቤት ሄደው ልጄ ተፈወሰ የሚሉት። አይሰማም ነበር ሰማ ይላሉ።
ግን አንዱ ያሰረውን ራሱ መፍታት አይችልም።
በፍጹም ነው የማይችለው። ለምሳሌ ዲዳ ደንቆሮ የነበረን ሰው ወደ ኢየሱስ አመጡና ዲዳ ደንቆሮ ያደረገው አንድ መንፈስ አይደለም። ዲዳ ያደረገው ሌላ spirit ነው። ደንቆሮ ያደረገው ሌላ መንፈስ ነው። እንግዲህ ይሄ ከልምዴ ነው የምናገረውና ኢየሱስ ክርስቶስ አንተ ዲዳ ደንቆሮ መንፈስ ልቀቀውና ውጣ አለው። ምን መንፈስ? ዲዳ ደንቆሮ። ስለዚህ ዲዳ አድርጎት የተቀመጠው መንፈስ መክፈት አይችልም። ደንቆሮ ያደረገው መንፈስ ዲዳውን እንዲያናግር ማድረግ አይችልም። በትዕዛዝ ነው የሚሰሩት። ስለዚህ አንድ ሰይጣን አንድ ሰው ላይ አንድን ነገር ነው ማምጣት የሚችለው እንጂ ሁለት ነገር ማድረግ አይችልም። ስለ ጭፍራ ነው ማወራው። ሰይጣኑ ያዛል፣ ጭፍራው ያን ነገር ሲያደርግ አንድ ነገር ብቻ ነው ማድረግ የሚችለው፣ ሁለት ነገር ማድረግ አይችልም። አንድ ሰይጣን ዲዳም ደንቆሮ ማድረግ አይችልም። አንድ ሰይጣን ጉበት በሽተኛ፣ አንዱ ራሱ ሰይጣን እንደገና HIV በሽተኛ ማድረግ አይችልም። ክፉ ሁሉ ከክፉ ስለሆነ ማለት ነው።
Mission ኣቸው የተለያየ ነው።
Of course አንድ የሚሰጠውን አንዱን ነው የሚያደርገው። ስለዚህ ቅጥር አፍራሽ የሚባል አለ፣ ትጥቅ አላሊ የሚባል መንፈስ አለ፣ ፍላጎት አጥኚና ፍላጎት አቅራቢ የሚባል መንፈስ አለ። እያንዳንዱ spirit በየጊዜ ወደ አንድ ሰው ይላካል። ለምሳሌ መጽሐፍ ቅዱስ ሲናገር ምን ይላል? ህብረት መልካም ነው ይላል አይደለ? እግዚአብሔር በዛ ውስጥ ህይወትን አዟል፣ በረከትን አዟል እስከ አሮን ጢም ድረስ። አሁን ምንድን ነው ህብረት ውስጥ ያለው blessing፣ ህይወት ምንድን ነው ብለን ስንጠይቅ፣ ለምሳሌ እኔና አንተ፣ አንተ እቤት ጸልየህ የእግዚአብሔርን ቃል አንብበህ በእግዚአብሔር ህልውና ውስጥ ሆነህ ወደ እኔ ስትመጣ፣ ሌሊቱን ጸልየህ ስትመጣ፣ እኔ ምንም ሳልጸልይ ወደ አንተ ብመጣ ከአንተ ጋር ህብረት በማድረጌ ብቻ የማተርፈው ነገር አለ። ከመስማት የምሞላው ነገር አለ። አንተ እግዚአብሔርን ስትጸልይ የነበረውን ቃል share ስታደርገኝ ከመስማት እኔ እሞላለሁ። ስለዚህ ባልጸልይም ባላነብም ከሰማሁት ነገር ግን እተርፋለሁ ማለት ነው። ስለዚህ ይሄንን ጥቅም የማገኘው በምን ውስጥ ነው? ህብረት ውስጥ ነው የማገኘው። ስለዚህ የመጀመሪያው spirit ሲመጣ ቅጥር አፍራሽ የሚባለው መንፈስ ወደ አንድ ሰው ይላካል እና ያን fellowship ይመታዋል፣ ህብረቱን ይመታዋል። ይሄም ሚስጥር ነው፣ ብዙ ሰው አያውቅም ይሄንን። እከሌ ጠላኝ፣ እከሌ ስልኬን አያነሳም፣ እከሌን ፈልጌ አጣሁት፣ ግን ምን በድዬው ነው፣ ምን አድርጌው ነው ይላል። Already እነዚህ ሁለት relationship ውስጥ ያሉ ሰዎች መካከል ምን መንፈስ ገብቷል ማለት ነው? ቅጥር አፍራሽ መንፈስ ገብቷል ማለት ነው። ያ ቅጥር አፍራሽ የሚባለው spirit ሲላክ ይመጣና በእኔና በአንተ መካከል ያለው relationship እስኪፈርስ ድረስ day one day two ሊሆን ይችላል። Negative negative ነገር የምናወራው ቋንቋ እንዳንግባባ በማድረግ፣ ቋንቋ በመደበላለቅ እኔና አንተን እስኪያለያይ ድረስ ከኛ ጋር meet ያደርጋል። ልክ ያ ነገር success ሲያደርግለት ያ መንፈስ ይሄድና ሪፖርት ያደርገው ለሰይጣን። ሁለተኛው የሚልከው ሰይጣን የሚመጣው ትጥቅን የሚያላላ ነው። Already በ fellowship ውስጥ በመስማት ብዙ ነገር አተርፍ ነበረ። አሁን ግን የምሰማው ነገር የለም። Already እኔና አንተ ተለያይተናል። ስለዚህ እቤቴ ገብቼ እግዚአብሔርን ቃል ማንበብ ፈልጌ ልክ የእግዚአብሔርን ቃል ሳነሳ ይሄ ማለት ለእኔ ትጥቄ ነው። ይሄንን ካልታጠቅኩ ካልበላው መሞላት አልችልም። የመናፍስቱን ዓለም kingdom defeat ማድረግ አልችልም። ያ መንፈስ ይመጣና እላይ ላይ አዚም ድንዛዜን በማምጣት ከእግዚአብሔር ቃል እንዳልሞላ፣ ኡፍ ዛሬ ደክሞኛል፣ ቆይ ነገ አነባለሁ ከነገ ወዲያ እያልኩኝ ጭራሽ ከእግዚአብሔር ቃል ጋር ያለኝን fellowship ይመታል ማለት ነው።
ትጥቅ ይላላል።
That's it። ይሄ መንፈስ ሄዶ ሪፖርት ሲያደርግ ለሰይጣን kingdom፣ ሶስተኛ የሚላከው ፍላጎትን የሚያጠና ነው። አሁን እኔና አንተ የነበረን fellowship ፈርሷል። የእግዚአብሔር ቃል አጽንቶ እንዳያቆመኝ ከእግዚአብሔር ቃል ወጥቻለሁ። Totally ሰዋዊ ማንነት ውስጥ ገብቻለሁ።
ልክ ሰዋዊ ማንነት ውስጥ ስገባ ወደ ማጉረምረም ህይወት እመጣለሁ ማለት ነው። ክርስትና እንትና ሞዴል ምለው ሰው ስልኬን ካላነሳ፣ ሞዴል ምለው somebody እኔን ማይፈልገኝ ከሆነ የኔ መኖሬ ሚስጥር ምንድን ነው? ስለዚህ በቃ back ባረግ ይሻላል፣ እንዲህ ባረግ ይሻላል፣ ወደ ማጉረምረም ህይወት እገባለሁ ማለት ነው። በዛ በማጉረምረም ህይወት ቆይታዬ ውስጥ የማነሳቸው እያንዳንዱ negative ሀሳቦችን ሰብስቦ ሄዶ ሪፖርት ያደርጋል። አራተኛው የሚመጣው አቅራቢ ነው። እንስት የምትፈልግ ከሆነ ይዘጋጅልሃል። ብር የምትፈልግ ከሆነ ይዘጋጅልሃል። መኪና የምትፈልግ ከሆነ ይዘጋጅልሃል። አንተ የምትፈልገው እያንዳንዱ ነገር ይሰጥሃል፣ simply ዋጋ ሳትከፍል። በዚህ ሁሉ ድካም ውስጥ፣ ለዚህ ነው ሰይጣን ሰነፍ አይደለም ያልኩት ቅድም። በዚህ ሁሉ ወር 2 ወር ሊፈጅ ይችላል ድካም ውስጥ ትልቁ mission ምንድን ነው? የአባትና የልጅን relationship መቁረጥና መጣል።
ዋናው ወደ ጎን ቆርጧል። አሁን ወደ ላይ ያለውን መቁረጥ ነው።
ስለዚህ አንተን ከእግዚአብሔር ጉያ፣ አንተን ከእግዚአብሔር kingdom፣ ከእግዚአብሔር ዘላለማዊ ሀሳብ ማውጣት ነው። እግዚአብሔር ማንንም ትቶ አያውቅም። ወደ እኔ የመጡትን ከቶ ወደ ውጪ አላወጣቸው። አየህ፣ ግን አንተ በገዛ ጊዜና ሰዓት እንድትወጣ ነው የሚያደርግ።
እምቢ ብለህ
ስለዚህ simply ከዛ በኋላ ማን ይቀበልሃል? ዓለም ይቀበልሃል። ዓለም ማለት by the way የሰይጣን kingdom ማለት ነው። ሰው አሁን ዓለም ሲል ዓለምን እንደ ሌላ ነገር ያደርገዋል። ሰው በሁለት ነገር ነው መሆን የሚችለው፣ ወይ በሰይጣን
ወይ በእግዚአብሔር።
በራሴ የሚባል ነገር የለም። አንተ የእግዚአብሔር ሰው Prophet ጆዬ ወይ በእግዚአብሔር ነህ ወይ ደግሞ ማንም the whole human being እንደዚህ ነው። ስለዚህ እኔ በእግዚአብሔር ባልነበርኩበት ወራትና ዓመታት በሰይጣን ነበርኩኝ እንጂ በራሴ አልነበርኩም። ማንም ሰው አለቀ።
ሁለት ነው።
ማንም ሰው በራሱ መሆን አይችልም። ይሄ ነው mission ኑ። እንደዚህ አይነት ነገሮች በእኔ ህይወት ውስጥ አልፈዋል። እንዲህ ሲደረጉ አይቻለሁ። እንግዲህ በእነዚህ ውስጥ በጣም ዘርፈ ብዙ የሆኑ የመናፍስቶች አሰራሮች አሉ። እርግማን፣ እኔ አሁን ከተማ አረግም ነበር። አየህ፣ መንፈሱ በእኔ ውስጥ ይገባና በ2 ወር አንዴ ከተማ ያስረግመኛል። እርግማን፣ የእርግማን word ለምሳሌ ለጻድቁ መልካም ይሆንልሃል በሉት። ምን ማለት ነው? Blessed አድርጎት፣ የጻድቅ ሰው በረከት በምሉ ላይ ነው። ስለዚህ መጽሐፍ እንደዚህ ይላል፣ አንደበት የህይወት ምንጭ ናት ይላል። ተመልከት እንግዲህ አንደበት የምን ምንጭ ናት? የህይወት ምንጭ ናት። አሁን ሞትና ህይወት ያለው በምላስ እጅ ላይ ነው። ስለዚህ የእግዚአብሔር ሰው በእግዚአብሔር ህልውናው ስላለ፣ በእግዚአብሔር ዓለም ስላለ፣ በእግዚአብሔር መንፈሱ ስላለ ሁል ጊዜ ይባርካል እንጂ አይራገምም። በሰይጣን ደግሞ ዓለም ያለው the same ይረግማል እንጂ አይባርክም። እንግዲህ አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ወይንም ደግሞ ይገታል። በ2 ወር አንድ ጊዜ እዛ ገንደቦዬ የሚባል ተራራ ላይ ወጥቼ ከተማ ረግም ነበር። ቅዱሳን ላይ እርግማን አወጣ ነበር። የእርግማን ቃል አወጣ ነበር። እንግዲህ ይሄ ከመናፍስቱ ዓለም ከሚሰራቸው ዘርፈ ብዙ ተግባራት አንዱን ነው የነገርኩህ። የእርግማን ቃል ማውጣት፣ ከተማን መራገም፣ እንዳይሳካላቸው፣ success እንዳያደርጉ፣ ይጨንግፉ፣ የሾተላይ መንፈስ ይሰልጥንባቸው። ይሄ የእርግማን ቃል ነው። ልጃቸው በማህፀን ይሙት፣ ሴቶች አይውለዱ።
ወጥቶ እጁን ዘርግቶ ለምድር እንደሚጸልየው ልክ እንደዛ confess ታደርጋለህ።
100% በ2 ወር ይህን ተግባር ከማድረጌ በፊት ከመናፍስቱ ጋር ህብረት አድርጋለሁ።
ኃይል ትቀበላለህ።
3 day ነው ደግሞ፣ ሁሌ ሶስት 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 ቀን ይመስል 3 day ከእሱ ጋር
ኃይል ተቀብለህ ትወጣለህ። ከተማን ያስረግመሃል።
ተራራ አናት ላይ ቆሜ ከተማ፣ ድሬዳዋ ከተማ ላይ እርግማን ቃል አወጣ። ይሄ በጣም አንዱ የመናፍስቱ ዓለም አሰራር ነው። በጣም deep ነው። በጣም deep የእርግማን ቃል ማውጣት ማለት ነው። እና የመኪና አደጋ ከተማው ላይ፣ ከተማው በጎርፍ እንዲመታ፣ ከተማው ላይ መቅሰፍት እንዲመጣ፣ ከክፉ ዓለም ክፉ ነገር እንዲመጣ፣ ከተማው ላይ ሰው እንዲሞት፣ ድንገት ወጥተው እንዳይገቡ፣ መቅሰፍት እንዲያገኛቸው፣ እርግማን እንዲህ አይነት word ኦች ከተማ ላይ ማውጣት፣ individual ግለሰብ ላይ፣ family ላይ ማውጣት። የከሌን ቤተሰብ እርገም ይልሃል። እኔ አሁን ቤተሰብ የረገምኳቸው አሉ፣ የእርግማን word ያወጣሁባቸው። ግለሰብ ላይ ቃል አውጣ ይላል እና ከቃሉ በስተጀርባ ግን የሚንቀሳቀሱ ኃይላት አሉ፣ ጭፍሮች አሉ።